የሀገር መሪዎች የሀገር መሪ ብቻ ሳይሆኑ የአንድ ሀገር ምልክትና አርማ ናቸው። በተለይ ደግሞ እንደ አሜሪካ በየቦታው ጸብ ያለሽ በዳቦ በማለት ብዙ ጠላቶችን ያፈራች ሀገር በሬዋን እንደ አይን ብሌኗ ነው የምትጠብቀው። እኔም ለዛሬ ታንክ ቢባል ማጋነን የማይሆንበትን The Beast በመባል የሚታወቀውን አሜሪካ የመሪዎቿን ደህንነት ጠብቃ የምታንቀሳቀስበትን አስገራሚውን ካዲላኳን ሊመዚን ከነ አስደናቂ ብቃቶቹ የማስቃኛችሁ ይሆናል። ለቻናሉ አዲስ ከሆኑ subscribe በማድረግ የደወል ምልክቷን በመጫን ዳጊ ቲፕስን ይቀላቀሉ። ወደ ቪዲዮው። እንደሚታወቀው አሜሪካ በ1963 ተወዳጁ ፕሬዝዳንቷ ጆን ኤፍ ኬኔዲ በአልሞ ተኳሽ sniper ተገድሎ ነበር። ለዚህም ዋነኛው ምክንያት የፕሬዝዳንቱን ሕይወት ከአደጋ ሊጠብቅ በማይችል ክፍት በሆነ መኪና በቴክሳስ አደባባዮች ላይ ሲሄድ ስለነበረ ነው። ለዚህም ይመስላል ለማሰብ እንኳን በሚከብድ ዋጋ 1.5 ሚሊዮን ዶላር በማውጣት ይህንን አስገራሚ መኪና አሜሪካ ለመሪዎቿ አዘጋጅታ ያቀረበችው። መኪናው ካዲላክ One የሚሰኝ ሲሆን በቅጽል ስሙ The Beast በመባል ይጠራል። ይህ መኪና ለመጀመሪያ ጊዜ ተመርቶ ወደ ስራ የገባው በዘመነ ፕሬዝዳንት ጆርጅ ቡሽ ሲሆን መኪናው የተመረተው በጀነራል ሞተርስ የመኪና አምራች ድርጅትና በ Secret Service ወይም ደግሞ በፕሬዝዳንቱ ጠባቂዎች በተሰራ ጥናት ነው። መኪናው ከፍተኛ ወታደራዊ ስታንዳርድ ሲኖረው ጥይትን መከላከል በሚችል መስታወትና በጠንካራ ምንም ነገር ወደ ውስጥ ማስገባት በማይችሉ ብረቶች የተሰራ ነው። የመኪናው ትክክለኛ ክብደት የማይታወቅ ሲሆን ወይም ደግሞ ለደህንነት ሲባል ይፋ ያልሆነ ሲሆን ባለሙያዎች ግን ግምታቸውን ሲያስቀምጡ 6800 ኪሎ ግራም እንደሚሆን ይነገርለታል። ይህም ከ normal መኪናዎች አንጻር በብዙ እጥፍ የበዛ ነው። በዚህ መኪና ፕሬዝዳንቱን ለማንቀሳቀስም ሹፌር ብቻ መሆን ብቁ አያደርግም። ይህን መኪና የሚያንቀሳቅሰው ሰው የ Secret Service agent መሆን ይጠበቅበታል። አንድ ጊዜ ፕሬዝዳንቱን ለማንቀሳቀስም ከባድ የሆነ ሳምንታዊ ስልጠናን በተለያዩ ፈጣን በሆኑ የስፖርት መኪናዎች ይሰለጥናል። ታንክ ቢባል ማጋነን የማይሆንበት ይህ መኪና የ body ው ወይም ደግሞ የበሩ ክፍል 8 ኢንች የሚሰፋ ሲሆን መስታወቱም 5 ኢንች ይሰፋል። ይህም ማለት ከየትኛውም አቅጣጫ የሚተኮሱ ከባድ መሳሪያዎችና አልሞ ተኳሽ ስናይፐሮች ሳይቀር ይህንን መስታወት አልፈው መግባት አይችሉም። የመኪናው ወለልም ከፍተኛ የሆነ ጥንካሬ ካለው ብረት የተሰራ ሲሆን መኪናው በተለያዩ ቦምቦችና ፈንጂዎች ላይ ቢነዳ እንኳን ፍንዳታው ወደ ውስጥ ዘልቆ መግባት አይችልም። ነገር ግን ከፍተኛ የሆነ ጥይት አልፎ እንኳን የመኪናውን የጋዝ ክፍል ዘልቆ ቢያገኘው እንዳይፈነዳ የሚያደርግ አስገራሚ system በውስጡ ይዟል። የዚህ አስገራሚ መኪና ጎማ እንዳይፈነዳ ተደርጎ የተሰራ ሲሆን ከፍተኛ የሆነ ጎማውን የሚያፈነዳ ጉዳት ደርሶ ጎማው ቢፈነዳ እንኳን በቸርኬው የሚሄድበት system ተካቶለታል። ሌላው መኪናው የታንክ ያህል ክብደት ስላለው የሚጠቀመው የጋዝ ፍጆታ በጣም ያስገርማል። 1 ሊትር ነዳጅም 2.5 ኪሎ ሜትር ብቻ ነው መጓዝ የሚችለው። ይህም በጣም ጋዝ የሚጠጣ መኪና መሆኑን ያሳያል። ሌላው እንደ መኪናው ክብደት አንጻር በጣም ፈጣን የሚባል መኪና ነው። ከ0 እስከ 60 ኪሎ ሜትርም በ10 ሰከንድ ውስጥ መስፈንጠር ይችላል። ይህን መሰል 12 የሚጠጉ መኪናዎች ሲኖሩ ፕሬዝዳንቱ ከቦታ ቦታ በሚንቀሳቀስበት ጊዜም ተከታትለው እንዲሄዱ ይደረጋል። ዓላማውም አጥቂዎችን ለማምታታት ነው። ሌላው አስገራሚው ነገር ደግሞ ፕሬዝዳንቱ የትኛውም ሀገር ላይ መሄድ ቢኖርበት ቀድመውት እነኚህ መኪናዎች ይላካሉ። በሀገራችን በኢትዮጵያ ባራክ ኦባማ የተገኘ ጊዜም ፕሬዝዳንቱ በራሱ መኪና ነበር ሲጠቀም የነበረው። ሌላው በመኪና ውስጥ ስላለው communication system እንመልከት። መኪናው በየትኛውም ቦታ በየትኛውም ሰዓት ላይ ምንም አይነት ኔትወርክ የማይሰራበት ቦታ ላይ ቢሆን እንኳን ወደሚያስፈልገው ቦታ የስልክና የቪዲዮ ግንኙነቶችን ሊጠለፍ በማይችል ሁኔታ ማድረግ ይችላል። የዚህም ዋናው ምክንያቱ መኪናው የሚጠቀመው የሳተላይት ኔትወርክን ስለሆነ ነው። ስለዚህ ማንኛውም ኔትወርክ የማይሰራበት ቦታ ላይ ቢሆን ወይም ምንም አይነት የስልክ ግንኙነቶች tower ኦች በሌለበት ቦታ ላይ ቢሆን እንኳን ግንኙነቶችን ማድረግና ፕሬዝዳንቱ የተለያዩ ውሳኔዎችን በፔንታገን ለሚገኙ ትልልቅ ወታደራዊ አዛዦች ማስተላለፍ ይችላል። መኪናው በጨለማ ውስጥም ቢሆን እንዲሁም በተለያዩ አጋጣሚዎች እይታን ቢያጣ እንኳን ሹፌሩ ማየት የሚችልበት night vision system ተካቶለታል። መኪናው ወደ ውጪ ጥቃት ማድረስ ቢኖርበት እንኳን አስለቃሽ ጭሶችን መትፋት የሚችል system የተካተተለት ሲሆን እንዲሁም ማንኛውም አይነት የ biological እና የኬሚካል ጥቃት በፕሬዝዳንቱ ላይ ለማድረስ ቢታሰብ ምንም አይነት ነገር ወደ ውስጥ ዘልቆ መግባት አይችልም። ምክንያቱም የመኪናው የውስጠኛው ክፍል ከውጭኛው ዓለም በፍጹም የተለያየ ሲሆን የራሱ የሆነ የኦክስጅን system ም ተካቶለት ስለተሰራ ነው። ፕሬዝዳንቱን safe ባልሆነ ቦታ ላይ ወደ 40 የሚጠጉ መኪናዎች የሚያጅቡት ሲሆን በፕሬዝዳንቱ ላይ ጥቃት ለማድረስ ቢታሰብ እንኳን ከእነኚህ መኪናዎች ጋር መጋፈጥ ይኖርበታል። ምክንያቱም እኚህ መኪናዎች በውስጣቸው በጣም ብዙ የጦር መሳሪያዎችን የያዙ ሲሆን ከውስጣቸው ተከፍቶ በ machine gun ጥይትን ማርከፍከፍ የሚችሉ ናቸው።
መኪናው በውስጡ ትኩስ የሆነ የፕሬዝዳንቱን የደም አይነት የያዘ ሲሆን ፕሬዝዳንቱ በየትኛውም ሰዓት ላይ ሕክምና ቢያስፈልገው ለመርዳት እንዲያስችለው ነው። ይህ አስገራሚ ታንክ ቢባል ማጋነን የማይሆንበት መኪና የአገልግሎት ጊዜውን በሚጨርስበት ጊዜ የሚወገድበት መንገድ በጣም አስገራሚ ነው። መኪናው የሚወገደው የተለያዩ የጦር መሳሪያዎችን እላዩ ላይ በመተኮስ ነው። ይህንን የሚያደርጉትም መኪናው ምን ያህል ጥቃቶችን መቋቋም ብቃት እንዳለው ለመፈተሽና ጉድለቶችን ለይቶ በቀጣይ modify አድርጎ ለመስራት እንዲረዳ ነው። ውድ የቻናል ቤተሰቦች፣ ለዛሬ The Beast በመባል የሚጠራውን አሜሪካ መሪዎቿን የሚንቀሳቀሱበት ወይም የምታንቀሳቀስበትን ካዲላኳን ሊመዚን አስገራሚ ብቃቶቹን በዚህ መልክ አስቃኝቻችኋለሁ። ለዳጊ ቲፕስ አዲስ ከሆኑ ቻናሉን subscribe በማድረግ በየዕለቱ በሚለቀቁ በትክክለኛ መረጃ ላይ የተመሰረቱ አስቂኝ፣ አስፈሪ፣ አስደናቂ አንዳንዴም አሳዛኝ የሆኑ አነጋጋሪ እውነቶችን ይመልከቱ። በቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለ ሀሳባችሁን comment ላይ አስቀምጡልኝ። በቀጣይ እስከምንገናኝ መልካም ጊዜ።